በሰሜኑ የኢትዮጵያ ክፍል እየተደረገ በነበረው የህልውና ዘመቻ በተለይ በትግራይ ክልል ዩኒቨርሲቲዎች የሚገኙ ተማሪዎች ትምህርታቸውን አቋርጠው ወደ የቤቶቻቸው እንዲመለሱ መደረጉ ይታወሳል። በኋላም የትምህርት ሚኒስቴር ተማሪዎቹ ትምህርታቸውን መቀጠል ይችሉ ዘንድ ወደ ሌሎች ዩኒቨርሲቲዎች የመመደብ ስራ ሰርቷል። አሁን በሌሎች ዩኒቨርሲቲዎች ትምህርታቸውን እየተከታተሉ የሚገኙ ተማሪዎች በዋናነት ደግሞ በዚህ ዓመት የሚመረቁት የትምህርት ማስረጃዎቻቸው በቀድሞ ዩኒቨርሲቲዎቻቸው በመቅረቱ መመረቃቸውን የሚገልጽ ማስረጃ አሁን ካሉበት ዩኒቨርሲቲ ማግኘት አልቻሉም። በመሆኑም የትምህርት ሚኒስቴር ለእነዚህ ተማሪዎች የሚሆን የመመረቂያ ሰርተፍኬት ወደ ማዘጋጀት ገብቷል።
ተማሪዎቹ የወሰዷቸውን ኮርሶች list መደረግ አለበት። ምክንያቱም ማንኛውም ከዩኒቨርሲቲ የሚመረቀው ተማሪ በምን area ተማረ፣ ምን አይነት ኮርሶች ወሰደ፣ በእያንዳንዱ ኮርስ ምን ውጤት አገኘ የሚል ነገር መቀመጥ አለበት። ሁላችንም ያለምነው ነገር ይሄ ስለሆነ ያንን ከሌለው ተማሪ ሊጎዳ ስለሚችል በተለየ ሁኔታ እሱንም ምንድነው ያደረግነው? ተማሪዎች በሚያቀርቧቸው ማስረጃዎች መሰረትና በዚህ አሁን በጊዜያዊነት በተመደቡበት ተቋማት ላይ ያገኙትን ውጤት ዝርዝር ይቀመጥና GPA ያቸው ተቀምጠው cumulative GPA ያቸው ሊሰጣቸው ይገባል የሚል direction ተቀመጠ።
በዚህ መሰረትም ትምህርት ሚኒስቴር የተማሪዎችን ማንነት በሚያሳውቅ መልኩ አሁን ካሉበት ዩኒቨርሲቲዎች የተማሪዎችን ማስረጃ ከወሰደ በኋላ ለሚመለከተው ሁሉ የሚል ሰርተፍኬት አዘጋጅቷል። ይህ ሰርተፍኬት ተማሪዎች ከምርቃት በኋላ ለስራ ማፈላለጊያና መሰል ጉዳዮች እንዲሆናቸው ታስቦ የተዘጋጀ ነው።
በዩኒቨርሲቲ ደረጃ ይሄን መስጠት ዩኒቨርሲቲዎቹ አንደኛ ዓመት አንደኛ ሴምስተር፣ አንደኛ ዓመት ሁለተኛ ሴምስተር እያለ ሁለተኛ ዓመትም እንደዛው ያለውን document በሙሉ አይቶ ነው መስጠት የሚችሉት ሰርቲፊኬት። ሰርቲፊኬት ማለት provisional certificate የሚሰጠው ያው አሰራር አለው፣ በተለይም በሴኔት በዩኒቨርሲቲዎች ላይ ይሄንን ማድረግ ስለማይችሉ እኛ ለራሳችን ወሰድንና ለሚመለከተው ሁሉ ቀጣሪ ድርጅቶችም ሌሎችም አካላት የሚጠይቁት አይነት ካለ በዚህ አይነት ይስተናገዱ በሚል አዘጋጅተን already እየሰጠን ነው ያለ ነው።
የትምህርት ሚኒስቴር የእነዚህን ተማሪዎች ችግር በዚህ መልኩ ቢፈታም አሁንም ግን ሌሎች ብዙ ቀሪ ስራዎች አሉበት። በትግራይ ክልል ዩኒቨርሲቲዎች በመምህርነት ሲያገለግሉ የነበሩ መምህራንም አጠቃላይ የትምህርትና የስራ ማስረጃዎቻቸው በዛው ዩኒቨርሲቲ በመቅረቱ መቸገራቸውን ይገልጻሉ።
እኔ PhD መማር እፈልጋለሁ። የ PhD process ላይ እያለ ነው ግጭቱ የተከሰተው። በዚህ ምክንያት process ኡ ተቋረጠ። እንደሚታወቀው የ PhD ም ትምህርት ሆነ ሌሎች የ master ንም ጨምሮ ትምህርት መማር ብትፈልግ ውጭ ያለው የዩኒቨርሲቲ ተቋም verification ይፈልጋል። Document ህ እውነተኝነቱን ማረጋገጫ ከተማርክበት ዩኒቨርሲቲ ይፈልጋል። ያንን አሁን ማድረግ አይቻልም፣ አሁን ባለው ሁኔታ ማለት ነው።
ደረጃ እድገት ለማግኘት ተመሳሳይ እንደዚህ አይነት ነገሮች ላይ ለመሳተፍ ካስፈለገ ግዴታ የትምህርት ማስረጃ ያስፈልጋል እና ያንን ደግሞ በእኛ አሰራር ማግኘት የምትችለው ግዴታ ከተማርክበት ዩኒቨርሲቲ ብቻ ነው። ከሌላ ቦታ ላይ access ማድረግ አትችልም። ያን so it's very difficult, by the way፣ በጣም አስቸጋሪ ነው። Not only አሁን በዚህ ሰዓት እንደዚህ አይነት process ላይ ያሉ ደግሞ staff ኦች ሲሆኑ ደግሞ በጣም አስቸጋሪ ነው። Already process ላይም የነበሩ staff ኦች አሉ፣ ያንን ነገር በማስኬድ ላይ በነበሩበት ሰዓት የተቋረጠባቸው ማለት ነው። ስለዚህ ያንን ለመጨረስ የሚያስችል ሌላ ተቋም የለም።
ይህ ችግር የተፈጠረው ትምህርት ሚኒስቴር የዩኒቨርሲቲዎችን መረጃ ማግኘት የሚችልበት የመረጃ ቋት ማዕከል ባለመኖሩ መሆኑን የሚገልጹት እነዚህ መምህራንም ይህ ችግር መማሪያ ሆኖ አሁንም ለቀጣይ ቢታሰብበት ሲሉ አስተያየታቸውን ሰጥተዋል።
ጦርነቱ በእርግጥ ሳይታሰብ ነው የተፈጠረው። ነገር ግን ቋሚ የሆነ ማዕከላዊ የሆነ server ቢኖር፣ ሁሉንም የሀገሪቱ ላይ የሚገኙ ዩኒቨርሲቲዎች backup ሊሆን የሚችል፣ በፌዴራል መንግስት መቀመጫ ላይ ሊገኝ የሚችል የመረጃ ቋት መኖር ነበረበት።
የሚፈጠረውን ነገር አናውቅም። ተማሪን protect ማድረግ ያለበት መንግስት ነው። አንድ ቦታ ላይ ያለ data ስለጠፋ ይሄ ስንት አመት ሀገር ውስጥ ከምናውቀው 12 አመት ተምሮ ከእንደገና plus 4 or 5 6 አመት ተምሮ ነው የሚመጣው። ስለዚህ ያ ሁሉ የተማርከው ምንም ነው መባል የለበትም። ስለዚህ ያንን protect ማድረግ ያለበት ፌዴራል መንግስት ነው እንደ ፌዴራል። ስለዚህ የእያንዳንዱን ተማሪ data at least በዩኒቨርሲቲ level ሊኖረው ይገባል ማለት ነው።
አሁን ላይ ትምህርታቸውን እየተከታተሉ ከሚገኙ ተማሪዎችና በዩኒቨርሲቲዎቹ ሲያገለግሉ ከነበሩ መምህራን በተጨማሪ ከዚህ ቀደም በክልሉ በሚገኙ ዩኒቨርሲቲዎች ትምህርታቸውን የተከታተሉ ግለሰቦችም የትምህርት ማስረጃዎቻቸውን ማግኘት የማይችሉበት ሁኔታ ነው የተፈጠረው። ትምህርት ሚኒስቴርም ይህንን ችግር በዘላቂነት ለመፍታት የከፍተኛ ትምህርት ተቋማትን መረጃ ማግኘት የሚችልበትን የመረጃ ቋት ማዕከል እያዘጋጀ መሆኑን የገለጸ ሲሆን፣ ዩኒቨርሲቲዎችም መረጃዎቻቸውን ቢያጡ እንኳን ዳግም ማግኘት የሚያስችላቸውን ምትክ የመረጃ ማስቀመጫ እንዲኖራቸው እንደሚደረግ ተናግረዋል።
የመረጃ ቋት እየተሰራ ነው ያለው። መረጃ ማስገባት ተጀምሯል። እሱ በቅርብ ጊዜ ያልቅና የሁሉም ዩኒቨርሲቲ በዚህ ላይ ይገባል። እሱ ከዚህ በኋላ የሚደግም ነገር አይኖርም። በቀላሉም እንዲፈታ እናደርጋለን። ይህንን ተነጋግረናል። Plus ደግሞ ዩኒቨርሲቲዎችም ደግሞ backup እንዲይዙ፣ አስፈላጊውን backup እንዲይዙ ባለፈው 2 ሳምንታት ከዩኒቨርሲቲዎችም ጋራ በቂ ውይይት ተደርጓል።